አዲስ አበባ በ200 ሚሊዮን ዶላር ወጪ አዳዲስ የኤሌክትሪክ ገመዶች እየተቀየሩላት ነው ተባለ። ከአንድ ወር በኋላ እዚህም እዚያም የሚታየው የመብራት መቆራረጥ ይቀንሳል ተብሏል። እንዲህ ያሉት የአዲስ አበባ ከተማ የኤሌክትሪክ አገልግሎት ስራ አስኪያጅ አቶ ብዙወርቅ ደምሴ ናቸው። እርሳቸው ለሸገር ሲናገሩ ከዚህ ቀደም አገልግሎት ሲሰጡ የነበሩትንና ከ20 እስከ 30 ዓመት ያገለገሉትን ከፍተኛ የኤሌክትሪክ መስመሮች ሲኢቲ በተሰኘ የቻይና ኩባንያ በኩል በአዲስ በማስቀየር ላይ ነን። ከአንድ ወር በኋላ እዚህም እዚያም የሚታየው የኤሌክትሪክ መቆራረጥ ይቀንሳል ብለዋል። የመስመር ልወጣ ስራው ከተከናወነ በኋላም የከተማውን የኤሌክትሪክ አገልግሎት ይበልጥ ለማቀላጠፍ በተጨማሪ 150 ሚሊዮን ዶላር የማሻሻያ ስራ እንደሚከናወን ስራ አስኪያጁ ነግረውናል። በተያያዘ የመብራት ቆጣሪዎች በአዲስ ቴክኖሎጂ የመቀየር ስራም ይከናወናል ተብሏል። ቆጣሪዎቹ በኮምፒውተር መቁጠር የሚያስችሉ ሲሆኑ ደንበኞችን በተንቀሳቃሽ ስልኮቻቸው አሊያም በባንክ በኩል ክፍያ ለመፈጸም የሚችሉባቸው ናቸው ሲሉ ስራ አስኪያጁ ተናግረዋል። አዳዲሶቹ ቆጣሪዎች በመጀመሪያ የሚቀይሩት በቂርቆስ፣ በንፋስ ስልክ ላፍቶና በአቃቂ ቃሊቲ ሲሆን ብዛታቸውም ለመነሻ 300 ሺህ ነው። አዲስ አበባን ሙሉ በሙሉ በአዳዲሶቹ ቆጣሪዎች ለመተካት ደግሞ 1 ሚሊዮን ቆጣሪዎች ይዘጋጃሉ ተብሏል።